መቼ እንደሆነ ባላውቅም ስልጣን መልቀቅ እፈልጋለሁኝ። ጠቅላይ ሚኒስትር ዶክተር አብይ አህመድ። የጠቅላይ ሚኒስትር ዶክተር አብይ አህመድ ሰሞኑን የሰጡት አነጋጋሪ መግለጫ። ፋይናንሻል ታይምስ የተባለው ጋዜጣ አዘጋጆች ዴቪድ ፒሊንግ እና ሊዮኔል ባርባር ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ቃለ ምልልስ አድርገዋል። ጠቅላይ ሚኒስትር ለውጭ ሚዲያዎች በዚህ መልኩ መግለጫ ሲሰጡ ይህ የመጀመሪያቸው ነው። ከዚህ በፊት ያልተሰሙ የጠቅላይ ሚኒስትር እቅዶች፣ ስለ መቀሌው የተቃውሞ ሰልፍ፣ ስልጣን ስለ መልቀቅ፣ ህገ መንግስቱን ስለ መቀየርና ሌሎችም ከዚህ በፊት ያልሰማናቸው ጉዳዮች ጋዜጣው ይፋ አድርጎልናል። ይህ ቃለ መጠይቅ ባጭሩ ይዘን መጥተናል። ተከታተሉን። ሁለቱ የፋይናንሻል ታይምስ ጋዜጠኞች በቅድሚያ የጠቅላይ ሚኒስተሩን ቢሮን በጎበኙበት ወቅት ስለ አራት ኪሎ ቤተ መንግስት አስተያየት ከመስጠት ወደ ኋላ አላሉም። በተለይ ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ቤተ መንግስቱን በአዲስ መልኩ አድሼ ትንሿን ኢትዮጵያ አሰራታለሁኝ። ይህን የማደርገውም ቤተ መንግስቱ ወደፊትን የሚያሳይ ለማድረግ አስቤ ነው። በርካታ ኢትዮጵያውያን ትላንትን ያያሉ፣ እኔ ግን ነገን ነው የማየው የሚለው የአብይ ንግግር ዘክረውታል ጋዜጠኞቹ። ጠቅላይ ሚኒስትሩ በዚህ ቃለ ምልልስ ይፋ ያደረጉት አንዱ ጉዳይ ጠቅላይ ሚኒስተር ለመምረጥ የነበረው ፍጥጫና ንትርክ ምን ይመስል እንደነበረና የምርጫ ሂደቱ ለመቀልበስ የተደረገው ሙከራ አስታውሰዋል። እነሱ እኔን ማጥቃት ሲጀምሩ እንደማሸንፋቸው ተረዳሁ። የእነሱ ተቃውሞ ቦታ ሳልሰጠው የሹመት ንግግሬን መጻፍ ጀመርኩ በማለት ከጅምሩ የምርጫው አሸናፊ እንደሚሆኑ የነበራቸውን መተማመን አውስተዋል። የተወሰኑ የወታደር አባላት ቅሬታቸውን ለመግለጽ በጉልበት ቤተ መንግስት ድረስ በመምጣት የግድያ ሙከራ ማድረጋቸውን አስታውሰው ይህንን ፈተና ወታደራዊ ልምድ በመጠቀም የመለሱት መሆኑንም ተናግሯል። አንድ መጥፎ ነገር ቢፈጠር ከእናንተ ውስጥ አምስትና ስድስቱን ከመግደሌ በፊት አትገድሉኝም ብያቸው ነበር ብለዋል። ጠቅላይ ሚኒስትር ወደ ስልጣን ብቅ ማለታቸውን ተከትሎ በትግራይ ክልል እየተሰነዘረባቸው ያለው የጥላቻ ንግግር በተመለከተ የሚሰማቸውን ስሜት ምን እንደሆነ ሲጠየቁ ትላንት በመቀሌ አደባባዮች ሲሰድቡኝ ነበር፣ ነገር ግን ወድጄዋለሁኝ፣ ዲሞክራሲ ነው የሚል ምላሽ በመስጠት ቅር አለመሰኘታቸውን ተናግሯል። ጠቅላይ ሚኒስትሩ ሌላ ይፋ ያደረጉት ነገር ደግሞ ዘርን ከጥቅም ጋር ያጋባው ህገ መንግስት በተለያዩ የሀገሪቱ ስፍራዎች እየተፈጠሩ ላሉ ግጭቶች ዋና መንስኤ መሆኑን እንደሚያምኑና ይህ ህገ መንግስት መቀየር እንዳለበት እንደሚያምኑ ፍንጭ ሰጥተዋል። ግን ይህ ማድረግ የሚቻለው በቀጣይ ምርጫ ህዝቡ የሚያምንበትን መርጦ ሲያስቀምጥ እንጂ አሁን ማድረግ እንደማይቻል ተናግሯል። ዶክተር አብይ በሀገሪቱ ያለው አለመረጋጋት ለማርገብ የሚከተሉትንም መንገድ ይፋ አድርገዋል። ሰላም መፍጠሪያ መንገድ አንዱ የፈረጠመ ጡንቻ ያለው ወታደራዊ ኃይል በመጠቀም ሲሆን፣ ሁለተኛው ደግሞ በመነጋገርና በስምምነት የሚገኝ ሰላም ነው። የመጀመሪያው አካሄድ የሚያቅተን ባይሆንም ሁለተኛውን ነው የምንጠቀመው ብለው ተናግረዋል። ጠቅላይ ሚኒስተሩ ገና ወደ ስልጣን ብቅ ከማለታቸው ወደ 60 ሺህ የሚጠጉ የፖለቲካ እስረኞች እንዲፈቱ አድርጓል። የታሰሩ ጋዜጠኞችንም ሁሉንም ነፃ አውጥተዋል። ይህ ያልተገደበ ነፃነትና ዲሞክራሲ ለሀገሪቱ ዜጋ አዲስ እንደመሆኑ ስርዓት አልበኝነትና አለመረጋጋት ይፈጠራል። በዚህ ጊዜ መንግስት ወደ ለመደው ተግባሩ ጨቋኝነትና አምባገነንነት ይመለሳል የሚሉ ብዙ ናቸውና በዚህ ላይ እርስዎ ምን ይላሉ ተብለው ጠቅላይ ሚኒስተሩ ሲጠየቁ በዚህ ወንበር ሁሌም እንደማልቆይ ያውቀዋለሁ። መቼ እንደሆነ ባላውቅም አንድ ቀን መነሳት እፈልጋለሁኝ። የኢትዮጵያ ሕዝብ አልፈልግህም ቢለኝ ስልጣኔን በማንኛውም ጊዜ ለመልቀቅ ዝግጁ ነኝ በማለት ምላሽ ሰጥተዋል። ጠቅላይ ሚኒስትሩ በዚሁ ቃለ ምልልስ ኢትዮጵያ ፕሬዝዳንታዊ የመንግስት ስርዓት ብትከተል ፍላጎት እንዳላቸው ተናግረዋል። የኢትዮጵያ ሕዝብ መሪውን ዝግ በሆነ ስብሰባ በሌሎች ሳይሆን ሊመረጥለት የሚገባው በቀጥታ በሕዝብ ተሳትፎ መሆን አለበት ብሏል። የቀድሞ ጠቅላይ ሚኒስትር የመለስ ዜናዊ የእስያ ኢኮኖሚ ሞዴል በጠቅላይ ሚኒስትር ዶክተር አብይ አህመድ ዘመን ተቀይሯል። ኢትዮጵያ አሁን ወደ ሙሉ ሊበራል ኢኮኖሚ ስርዓት እየተሻገረች መሆኑን የጋዜጣው ዋና የትኩረት አጀንዳ ነበር። ኢትዮጵያ 800 ሺህ የሚሆኑ የዩኒቨርሲቲ ምሩቃን በየዓመቱ ወደ ኢኮኖሚው ይቀላቀላሉ። በሀገሪቱ ያለው የስራ ዕድል ግን ያለውንም የሰው ኃይል ማስተናገድ አልቻለም። ታዲያ ይህ ስራ አጥነት ከፖለቲካው ይልቅ ዋነኛ የአብይ አስተዳደር ፈተና እንደሚሆን ይነገራል። ጠቅላይ ሚኒስትሩ ግን ይህ ስራ አጥነት ፈተና እንደማይሆንባቸው ተናግረዋል። ከ60 እስከ 70 ሚሊዮን የሚሆነው የኢትዮጵያ ዜጋ ከድህነት ሳላቅቅ ያኔ ስሜን በመልካም ታነሱት ይሆናል በማለት ጠንከር ያለ ምላሽ ሰጥተዋል። ከዚህ ጋር በተያያዘም ጠቅላይ ሚኒስትሩ እስካሁን ያከናወናቸው ስራዎች ካቀዱት ስራ አንጻር ገና 1% መሆኑንና ገና ያቀዷቸውን ስራዎች ተግባራዊ እንዳላደረጓቸው አብራርተዋል። ድህነቱን ለመቀልበስ የተለያዩ ስራዎች ይከናወናሉ።
ለመውቀስ አትቸኩሉ፣ ሁሉንም በጊዜ ሂደት ታዩታላችሁ የሚል መልእክት አስተላልፏል በዚህ ቃለ ምልልሳቸው። በመጨረሻም ጠቅላይ ሚኒስተሩ በአዲስ አበባ በርካታ ስራዎችን ለመስራት ያቀዱ ሲሆን አዲስ አበባን መቀየር መቻል ኢትዮጵያን እንደ መቀየር ነውም ብሏል። ሰሞኑን በአዲስ አበባ በወንዞች ዳርቻ ይሰራል የተባለው ወንዞችን የማልማት ስራ ከእነዚህ እቅዶች አንዱ ነው። ወንዞችን በማልማት ፕሮጀክት በርካቶች የስራ ዕድል ያገኛሉ ተብሎ የሚታመን ቢሆንም አንዱን ሲገነባ አንዱን ማፍረስ የሆነው የኢትዮጵያ ልማት ምናልባት በእነዚህ ወንዞች ጦስ ብዙ ዜጎች ከቤት ንብረታቸው ሊፈናቀሉ ይችላሉ የሚል ስጋት አድሯል። አንዳንዶችም በእነዚህ ወንዞች ጉዳይ ከወዲሁ የትችት ናዳ እያዘነቡ ነው። እንዴት በ29 ቢሊዮን ብር የሚቆጠር በጀት የቅንጦት ቦታዎች ይሰሩበታል? ስንቱ ቤት አልባ ሆኖ ሳለ ይላሉ። ሌሎች ደግሞ ምናልባት ወንዞቹ ተገንብተው ሲጠናቀቁ አዲስ አበባችን ከየብስ ወደ ባህር ትራንስፖርት ሊያሻግራት ይችላል። በታክሲና በባቡር ብቻ ሳይሆን በጀልባም የምንጓዝበት ቀን ደርሷል የሚሉም ተስፈኞች አሊያም ተሳላቂዎችንም ተመልክተናል።